ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንዋላችሁ እንደምናመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። አጫጭር ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። በሲዳማ ክልል ምስራቃዊ ዞን ቦና ወረዳ በደረሰ አደጋ ከ60 በላይ ሰዎች መሞታቸው ተገለጸ። የሰርግ አጃቢዎችን አሳፍሮ ወደ ዳዬ ቦንሳ ሲጓዝ የነበረው ተሽከርካሪ ጋላና የተባለ ድልድይን ጥሶ ወደ ወንዝ በመግባቱ ተሳፍሮ የነበሩ አጃቢዎች ሕይወታቸው ማለፉ ተገልጿል። የተለያዩ መረጃዎች እንደሚያሳዩት በተሽከርካሪው ላይ የተሳፈሩት ሰዎች ቁጥር ከ70 በላይ ነው። ከዛ ውስጥ እስካሁን 60ዎቹ መሞታቸውን ነው የገለጹት። ተደጋጋሚ አደጋ ይደርስበታል የተባለው የጋላና ድልድይ ዛሬ የገጠመው እጅግ የከፋ ነው የሚሉት የአካባቢው ነዋሪዎች እስካሁን አስክሬን በመሰብሰብ ላይ መሆናቸውን ተናግረዋል። የአደጋው መንስኤ ያልታወቀ ሲሆን የሞቱት ሰዎች ቁጥር ከ60 በላይ ሊሆን እንደሚችልም እየተነገረ ነው። አደጋው መድረሱን ተከትሎ የቦና ወረዳ ፖሊስ ወደ ስፍራው በማቅናት ሟቾችን የመለየትና ከባድ የመቁሰል አደጋ የደረሰባቸውን ወደ ሕክምና ማዕከላት በመውሰድ ላይ መሆኑም ተመልክቷል። ይህ በእንዲህ እንዳለ በአዋሽ አካባቢ ዛሬ ምሽት ከፍተኛ መጠን ያለው የመሬት መንቀጥቀጥ መከሰቱ ታውቋል። በዛሬው ዕለት ብቻ 7 የመሬት መንቀጥቀጥ ክስተት መመዝገቡ ታውቋል። በአፋር ክልል አዋሽ አካባቢ የተመዘገበው የዛሬ ምሽቱ የመሬት መንቀጥቀጥ በሬክተር ስኬል 5.0 እንደሆነም ተመልክቷል። በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 10 ሰዓት በደረሰው በዚሁ የመሬት መንቀጥቀጥ የደረሰውን ጉዳት በተመለከተ ዝርዝር መረጃ እስካሁን አልወጣም። ዛሬ ምሽት የተከሰተው እስካሁን ከተከሰቱት አንጻር ከፍተኛ መጠን ያለው በመሆኑ የሚያደርሰው ጉዳት ከፍተኛ ሊሆን ይችላል ሲሉ የዘርፉ ባለሙያዎች ገልጸዋል። ንዝረቱ አዲስ አበባ ድረስ እንደተሰማም መረጃዎች ያመለክታሉ። በኢትዮጵያ የሚገኙ የዲፕሎማቲክ ማህበረሰብ አባላትም ሆኑ የዓለም አቀፍና ክልላዊ ድርጅቶች ከአዲስ አበባ ውጪ ለሚያደርጉት እንቅስቃሴ ከውጭ ጉዳይ ሚኒስቴር ፍቃድ ማግኘት እንደሚገባቸው የሚገልጽ ደብዳቤ እንደደረሳቸው ተገለጸ። አንከር ሚዲያ ውስጥ ለውስጥ የተበተነውን ደብዳቤ ይዘት በመመልከት ማረጋገጥ እንደቻለው በኢትዮጵያ የሚኖሩም ሆነ ለስራ ጉዳይ የገቡ የውጭ ሀገራት ዜጎች እንዲሁም የዲፕሎማሲው ማህበረሰብ አካላት ከአዲስ አበባ ውጪ ለሚያደርጉት ጉዞ የውጭ ጉዳይ ሚኒስቴርን መጠየቅና ፍቃድ ማግኘት ይገባቸዋል። የተለያዩ ዓለም አቀፍ ተቋማትም በተመሳሳይ ከአዲስ አበባ መውጣት የሚችሉት ፍቃድ ሲያገኙ ብቻ እንደሆነ በደብዳቤው እንደተገለጸላቸው ለማወቅ ተችሏል። ሐሙስ ዕለት ተፈርሞ ለሁሉም የዲፕሎማቲክ ማህበረሰብ አባላትና ለዓለም አቀፍ ተቋማት የተበተነው ደብዳቤ በደፈናው ከአዲስ አበባ ውጪ ለሚደረግ እንቅስቃሴ ፍቃድ ያስፈልጋል ከማለት ያለፈ ምክንያቱም ሆነ ሌሎች መረጃዎችን በዝርዝር የሚገልጽ አይደለም። የአብይ አህመድ አገዛዝ በአራቱም የአገሪቱ ቀጠናዎች እየተስፋፋ የመጣውን ቀውስ ለመደበቅና አዲስ አበባ ላይ በብልጭልጭ የውበት ስራዎች ገጽታውን ለመሸፈን በሚል ከፍተኛ አጣብቂኝ ውስጥ የገባ ሲሆን በተለይም በትግራይና በአማራ ክልል እየከፋ የመጣው ማህበራዊ ቀውስ የዓለም አቀፉን ማህበረሰብ ትኩረት እያገኘ መምጣቱ በአገዛዙ ባለስልጣናት ዘንድ ድንጋጤ መፍጠሩ እየተነገረ ነው። አንዳንድ ዓለም አቀፍ ተቋማትና የዲፕሎማቲክ ማህበረሰብ አባላት ኢትዮጵያ በጥልቅ ችግር ውስጥ እንደምትገኝ የሚገልጹ መረጃዎችን እያወጡ ሲሆን በቅርቡ በሰሜን ወሎ ቡግና የተከሰተው ረሃብና ድርቅ በአብይ አህመድ የብልጭልጭ ፕሮጀክቶች ላይ ጥያቄዎች እንዲነሱ እያደረገ መሆኑም ተመልክቷል። ሐሙስ ዕለት የተበተነውና ከአዲስ አበባ ውጪ የመንቀሳቀስ ገደብ የሚጥለው የውጭ ጉዳይ ሚኒስቴር ማስጠንቀቂያ እየከፋ የመጣውን ቀውስና ሀገራዊ የመፍረስ አደጋ ከዓለም አቀፉ ማህበረሰብ እይታ እንዲደበቅ ለማድረግ እንደሆነ ነው አንከር ሚዲያ ያነጋገራቸውና ስማቸው እንዲጠቀስ ያልፈለጉ የውጭ ጉዳይ ሚኒስቴር የቀድሞ ዲፕሎማት የተናገሩት። በተለያዩ የአማራ ክልል አካባቢዎች ውጊያዎች በመካሄድ ላይ ናቸው። ከትላንት ጀምሮ በምዕራብ ጎጃም ደጋዳሞት ሲካሄድ የቆየው ብርቱ ውጊያ በዛሬው ዕለት በፋኖ ድል አድራጊነት መጠናቀቁን ለማወቅ ተችሏል። ዝቋላ ካምፕ፣ አረፋ ደብተራ፣ ፖሊቴክኒክ በተሰኙ አካባቢዎች የተደረጉት ፍልሚያዎች በፋኖ የበላይነት ሲጠናቀቁ የተረፈው የአብይ አህመድ ሰራዊት ወደ ፈረስ ቤት መሸሹን በደረሰን መረጃ ላይ ተመልክቷል። በሌላ በኩል በወሎ ቀጠና የአማራ ፋኖ በወሎ እዝ ካላ ኮርማ ክፍለ ጦር በዛሬው ዕለት ወደ ባህር ዳር የሚወስደውን መስመር ሙሉ በሙሉ መቆጣጠሩን አስታውቋል። ከወልዲያና ቃሊም ተሰባስቦ ወደ ላሊበላ ሲጓዝ የነበረውን የአብይ አህመድ ሰራዊት ድልብና ሰቀላ በሚባል አካባቢ የደፈጣ ጥቃት በመፈጸም ግስጋሴውን እንዲያቆምና ወደ ሳንቃ ከተማ እንዲሸሽ መደረጉን ከአማራ ፋኖ በወሎ የህዝብ ግንኙነት ክፍል የደረሰን መረጃ ያመለክታል። የአማራ ፋኖ በጎንደር ዛሬ በነበረው ውጊያ አንድ ሻምበል ጦር ሙሉ እጁን መስጠቱን፣ 62 ክላሽ፣ 3 ብሬንና 2 መትረየሶች መማረካቸውን አስታውቋል። በሸዋ ግንባር በምንጃር ሸንኮራ ወረዳ የማጥቃት ተልኮ ወስዶ የተንቀሳቀሰው የአብይ አህመድ ሰራዊት በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር በደረሰበት የመልሶ ማጥቃት ሻምበል መሪውን ከነምክትላቸው ያጣ ሲሆን ከመከላከያና አብሮ ተሰልፎ ከመጣው የሚሊሻ ታጣቂዎችም በርካታ ቁጥር ያላቸው መደምሰሳቸውን ከእዙ ህዝብ ግንኙነት ክፍል ያገኘነው መረጃ ያመለክታል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ሰሞኑን በርካታ አውደ ውጊያዎች ማድረጉን የገለጸ ሲሆን የአገዛዙ ሰራዊት ለማጥቃት በሚል ያሰማራው ኃይሉ በየአቅጣጫው መበተኑን ከኮሎኔል ታደሰ ሙሉነህ ብርጌድ የህዝብ ግንኙነት ክፍል የደረሰን መረጃ ያመለክታል። እየሸሸ የነበረው የአብይ አህመድ ሰራዊት በመንገድ ላይ ያገኛቸውን የአርሶ አደሩን የእህል ክምሮችን በማቃጠል ማውደሙንም የብርጌዱ የህዝብ ግንኙነት ክፍል ኃላፊ ፋኖ ሄኖክ አሸብር በላከልን መረጃ ላይ ተመልክቷል። በኦሮሞ ነጻነት ጦርና በአብይ አህመድ ሰራዊት መሃል የሚደረገው ጦርነት ተስፋፍቶ ቀጥሏል። ከፍተኛ ቁጥር ያለው የአብይ አህመድ ጦር ከጥቅም ውጪ መሆኑን የኦሮሞ ነጻነት ሰራዊት ኦላ ዛሬ ባሰራጨው መረጃ አስታውቋል። የቁርጠኝነት ትግል በሚል መሪ ቃል በተለይም በምስራቅ ሸዋ እየተደረገ ባለው ጦርነት የአብይ አህመድ 18ኛ ክፍለ ጦር አምስተኛ ሬጅመንት ኃይል ሙሉ በሙሉ ተደምስሷል ብሏል። የኦሮሞ ነጻነት ሰራዊት ኦላ በመተሐራ ፈንታሌ አቅራቢያ የአብይ አህመድ አገዛዝ ተጨማሪ ወታደሮችን በሄሊኮፕተር ማራገፉ እየተነገረ ነው። ውጊያው በተለያዩ የምስራቅና ሰሜን ሸዋ ቀጠናዎች ተጠናክሮ ቀጥሏል። ከ250 በላይ የአብይ አህመድ ወታደሮች በአዳ በርጋ ውጊያ መገደላቸውን፣ 62 መቁሰላቸውን፣ 50 የሚሆኑት መማረካቸውን፣ የተቀሩትም መበታተናቸውን፣ በመሳሪያ ረገድም የቡድን መሳሪያዎችን ጨምሮ ዲሽቃ፣ ብሬኖች፣ መትረየሶችና ከ220 በላይ ክላሽ ጠመንጃዎችን መማረኩን የኦሮሞ ነጻነት ሰራዊት ባወጣው መግለጫ ላይ አስታውቋል። የጅቡቲ መስመር በተለያዩ መዳረሻዎች ላይ በተፈጸመው ጥቃት ዛሬም አገልግሎት እየሰጠ እንዳልሆነ የተገለጸ ሲሆን የየብስ ትራንስፖርት መተላለፊያው ዋናው መስመርም መቋረጡን ለማወቅ ተችሏል። በቀጠናው የስልክና የኢንተርኔት አገልግሎት የተቋረጠ ሲሆን የአብይ አህመድ ሰራዊት በየአቅጣጫው እየተበታተነ እንደሆነ ከኦሮሞ ነጻነት ሰራዊት ኦላ መግለጫ መረዳት ተችሏል። አብይ አህመድ ለዚህ ውጊያም በቅርቡ ወደ ሰላም ተመልሰዋል ያላቸውን የሸኔ ታጣቂዎች ማሰለፉን፣ አብዛኞቹም ከነመሳሪያቸው መያዛቸውን፣ የተወሰኑት ሸሽተው መንገድ ላይ ያገኙትን የሰላማዊ ዜጎችን ንብረቶች እየዘረፉ መሆኑን የኦላ መግለጫ ላይ ተመልክቷል። በዚህ ተፋፍሞ እየተካሄደ ባለው የኦሮሞ ነጻነት የማጥቃት ኦፕሬሽን ዙሪያ የአብይ አህመድ አገዛዝና የሽመልስ አብዲሳ ክልላዊ መንግስት ማረጋገጫም ሆነ ማስተባበያ አልሰጡም። በመጨረሻም ከሶማሌላንድ የታጠቁ ኃይሎች የኢትዮጵያን ድንበር ተሻግረው በፈጸሙት ጥቃት የተገደሉ ኢትዮጵያውያን ቁጥር ከ100 መብለጡ ተገለጸ። በግጦሽ መሬት ይገባኛል ጥያቄ መነሻነት በተፈጠረው የሁለት ጎሳዎች ግጭት በተፋፋመው ጦርነት ከ30 በላይ የሶማሌ ክልል ልዩ ኃይል አባላት ሲገደሉ 80 ሰላማዊ ዜጎችም ሕይወታቸውን ማጣታቸውን ለማወቅ ተችሏል። በሜካናይዝድ የተጠናከረው የሶማሌላንድ ታጣቂዎች ክፍት ባገኙት ድንበር ዘልቀው በመግባት ጥቃቱን የፈጸሙት በግጭቱ ውስጥ ከሚገኙ ሁለት ጎሳዎች አንደኛው በሶማሌ ክልል ልዩ ኃይል ጥቃት ተደርሶበታል በሚል እንደሆነ የደረሰን መረጃ ያመለክታል። ከግጭት ወደ ለየለት ጦርነት እያመራ ያለውን የሁለቱን ወገኖች ፍጥጫ ለማብረድ የአብይ አህመድ የጦር ሹማምንቶች ወደ ስፍራው ማቅናታቸው የተገለጸ ሲሆን ካለፈው አርብ ጀምሮ የመከላከያ ሰራዊቱ በግጭቱ አካባቢ እንዲሰፍር መደረጉን መረጃዎች ያመለክታሉ። የውጭ ኃይሎች እጅ አለበት በተባለው በዚሁ ደም አፋሳሽ ጦርነት 10 ሺዎች የሚቆጠሩ ዜጎች መፈናቀላቸው ታውቋል። የሙስጠፌ አስተዳደር በሶማሌ ክልል እየተባባሰ የመጣውን የጎሳዎች ግጭት በአፋጣኝ መፍትሄ ካላበጀለት የሶማሌ ክልል ወደ አደገኛ ቀውስ ሊገባ እንደሚችል እየተነገረ ነው። የሶማሌላንድ መንግስት ድጋፍ ያላቸው ታጣቂዎች የኢትዮጵያን ድንበር አቋርጠው በኢትዮጵያውያን ዜጎች ላይ ግድያ ሲፈጽሙ የፌዴራል መንግስቱ እስካሁን ስለ ሁኔታው አንዳችም መግለጫ አለመስጠቱ የፖለቲካ ታዛቢዎች ግራ የሚያጋባ ብለውታል። ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።